ሰላም ቤተሰቦች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። በዛሬውም አንድ ለየት ባለ ቪዲዮ መጥቼላችኋለሁ። የ12 result እንደተለቀቀ ይታወቃል። አሁን ላይ ግን currently ባለበት time system ኡ normally result እያሳየ አይደለም። ስምና ያለውን information ብቻ ነው፣ active አልሆነም እስካሁን ድረስ ማለት ነው። ግን ያንን እንዴት ነው ማየት የምንችለው? Result በተለቀቀ ሰዓት ላይ እንዴት registration number ኣችንና ስማችንን አስገብተን እንዴት result ማየት እንደምንችል ያለውን detail አሳያችኋለሁ ማለት ነው። በጣም እንደምትወዱ እርግጠኛ ነኝ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ምን ማድረግ እንዳለባችሁ ታውቃላችሁ። ይህን ቪዲዮም like እያደረጋችሁ እለፉ ማለት ነው። ስለዚህ let's go፣ ወደ ቪዲዮ እንለፍ። እኔ normally እዚህ ጋር አንድ ያየሁት ስላለ check again እንለዋለሁ። ወደኋላ እመለስና በቅድሚያ website ኡ ላይ ስትገቡ እዚህ ጋር result ትሉና፣ sorry፣ result.nea.gov.et ብላችሁ enter ትሉታላችሁ። ከዛ በኋላ ልክ እንደዚህ ይመጣላችኋል። Pop up አድርጎ ሲመጣ እዚህ ጋር እንደምትመለከቱት በቀይ ያከበብኩላችሁ ጋር እዚህ ጋር registration number የሚል አለ። Then first name አለ። እዚህ ጋር registration number እዛ ካርዳችሁ ላይ ያለችውን registration number ቁጥሯን ታስገባላችሁ ማለት ነው። First name ላይ ደግሞ የመጀመሪያ ራሳችሁን ስም እዚህ ጋር ታስገባላችሁ ማለት ነው። ስለዚህ እናስገባና result check እናድርግ ማለት ነው። Advertise ስላለው normally ልክ ማስገቢያ ቦታ ላይ click ስታደርጉ ቀጥታ pop up አድርጎ ወደ ሌላ link ሊወስዳችሁ ይችላል። ያኛውን አጥፉት ማለት ነው። Advertise ስላለበት ነው። እንደዚህ ሲመጣባችሁም X እያደረጋችሁ ውጡ። Monetize ስለተደረገ ነው ቻናሉ ፔጁ ማለት ነው። ስለዚህ እዚህ ጋር ያለውን registration number እኔ አስገባለሁኝ። Then እዚህ ጋም ያለውን አስገባለሁ ማለት ነው። እሺ፣ ከዛ check result ትሉታላችሁ። Process ያደርጋል። Finally ልክ እንደዚህ በጣም የሚረብሽ ነገር ሊኖር ይችላል። እየተመለሳችሁ ምን እንደማድረግ ያለባችሁ ከእንደገና ትሞክሩታላችሁ ማለት ነው። እየተመለሳችሁ ከእንደገና መሞከር ማለት ነው። ያላችሁ እድል ትሞክሩታላችሁ በተደጋጋሚ። ይኸው እንደምትመለከቱት መጥቷል ማለት ነው። እዚህ ጋር ልክ ሲመጣ ግን በዚህ አይነት መልኩ ነው እየመጣ ያለው። ቀጥታ registration information አጠቃላይ ያለውን ለምሳሌ full name፣ admission number እና sex፣ site፣ age እና stream፣ school ምናምን ያሉትን school code ምናምን እነዚህን information ኖች detail ያለውን ነገር ያመጣል ማለት ነው። Result ኣችን ላይ ያለ ነገር ቅሬታ ቢኖር ደግሞ እንዴት ነው complain ማድረግ የምንችለው ወይም ደግሞ እንዴት እዛ ላይ ቅሬታ ማቅረብ እንችላለን system ላይ online website ላይ የሚለውን ደግሞ በተወሰነ ጠቆም አድርጊያችሁ ልለፍ። የተለያየ point ኣችሁ ላይ ሊሆን ይችላል። በተለያየ ነገር ችግር ቢያጋጥማችሁ እንዴት complain ማድረግ እንደምትችሉ፣ በ SMS በቴሌግራም እንዴት ነው result ኡን ማየት የምትችሉት የሚለውን ደግሞ እናያለን ማለት ነው። መጀመሪያ ግን complain እንዴት ማድረግ እንደምትችሉ ወይም ደግሞ ቅሬታ እንዴት ማቅረብ እንደምትችሉ ላሳያችሁ። እዚህ ጋር ከ home ቀጥሎ complain የምትላለች እዚህ ጋር የምትመለከቷት እሷን አንዴ click ታደርጓታላችሁ። Click ስታደርጓት ወደ ሌላ ይወስዳችኋል። እናንተ ተመለሱና እዛችሁ ላይ click አድርጉት። Normally መጀመሪያ click ስታደርጉ advertise ላይ የሚወስዳችሁ። Then እዚህ ጋር ምንድነው education assessment and examination service ይልና እዚህ ጋር ያለውን normally እየሰራ አይደለም። The form ምናምን ይልና እሺ ቅሬታ መቀበያ 2015 ላይ ነው normally ያለው፣ እስካሁን form page ኡን አላስተካከሉትም ማለት ነው። ስለዚህ እዚህ ጋር ደግሞ ይሄኛው ቀጥታ ወደ bot ነው የሚወስዳችሁ፣ ወደ ቴሌግራም bot ነው። Scan አድርጋችሁ ስልካችሁ መግባት ትችላላችሁ። የ complain page ኡ normally active አይደለም ወይም ደግሞ እየሰራ አይደለም ማለት ነው። ስለዚህ በ SMS ደግሞ እንዴት ነው ማየት የምንችለው የሚለውን ላሳያችሁ። እዚህ ጋር SMS ምትላለች። SMS ምትለዋን click ታደርጓታላችሁ ማለት ነው። እዚች ከማከብላችሁ ቦታ ላይ ቴሌግራም እና SMS ሚላለ። እዚህ ጋር መጀመሪያ ላይ SMS ምትለዋን እንያት። SMS ምትለዋን click አደርጋታለሁ። Click በምታደርጓት ሰዓት ምን እንደሚያመጣላችሁ ኮድ ይሰጣችኋል። SMS የምታደርጉበት ማለት ነው። Admission number ኣችሁን አስገብታችሁ የምታስገቡበት our short code is ይልና 6284 6284 ላይ እንደምታደርጉ 6284 ላይ አስገብታችሁ registration number ኣችሁና first name ኣችሁን ታስገባላችሁ። Then send ስታደርጉት result ኣችሁን እዛ ላይ send back ያደርግላችኋል ወይም ደግሞ ይመልስላችኋል ማለት ነው። በጣም simple ነው፣ ቀላል ነው። ምንም ይሄኛው እንደውም network system ካልተጨናነቀ ይሄኛው በጣም ፈጣን ነው። እምቢ ካላችሁ በዚህኛው መጠቀም ትችላላችሁ። System እምቢ ካላችሁ የቴሌግራም bot ኡን ደግሞ እንዴት ነው access ማድረግ የምንችለው ወይም ደግሞ መጠቀም እንችለው የሚለውን ደግሞ ላሳያችሁ ማለት ነው። እዚህ ጋር ያከበብኩባት ጋር፣ ቀይ ያከበብኩባት ጋር ቴሌግራም ምትላለች። ቴሌግራም ምትለዋን click ስታደርጓት drop down ወይም ደግሞ arrow አለ ወደታች ቀስት፣ እሱን click ስታደርጉት go to the bot እና how to use it የሚል አለ። Go to the bot የምትለዋን click ታደርጓታላችሁ። ከዛ በኋላ redirect አድርጎ ቀጥታ ወደ ቴሌግራም ይወስዳችኋል ማለት ነው። ቴሌግራም ላይ እንደምትመለከቱት open the Telegram desktop ላይ normally PC ላይ ስለሆነ የተጠቀምኩትኝ እሱን click አደርጋለሁኝ። Then ወደ ቴሌግራም bot ኡ ላይ ይወስደናል። እሺ፣ I think ቆይ፣ send message። እሺ፣ ከዛ start እናደርገዋለን። ቤንት አልስላም ነው የሚለው ቴሌግራሙ። Bot ኡን normally ያስተካከሉት አይመስለኝም። በቀደም ስሞክረው ግን normal ነበረ። አሁን ላይ ግን bot ኡ የተወሰነ adjustment የሰሩለት አይመስለኝም በስርዓት። እስቲ እስካሁን start አድርጌዋለሁ። እስካሁን እየመለሰ አይደለም። Website ኡ normally active ነው፣ ግን ደግሞ result እሱም እያመጣ አይደለም። የ SMS ኡን አላቅም። አሁን ላይ ባለበት ሁኔታ SMS ኡንም መሞከር እንችላለን ከፈለግን። ነገር ግን እንድትጠቀሙ recommend ማድረጋችሁ website ኡን ብትጠቀሙ ትችላላችሁ። ከተወሰነ ሰዓታት በኋላ ሞክሩት። Website ኡንና text message ኡን ተጠቀሙ ማለት ነው። Bot ኡ normally active አይደለም፣ bot ኡ እየሰራ ስላልሆነ እሱ እንድትጠቀሙ recommend አደርጋችኋለሁ። ያለውን ነገር ደግሞ በስርዓት ውጤት መለቀቅ ሲጀምር ደግሞ ያለውን በቀጣይ ቪዲዮ ሰርቼ የማቀርብላችሁ ይሆናል። ይህን ይመስላል። እነዚህን step ኦች የቴሌግራም bot ኡንም ሊሆን ይችላል፣ SMS ሊሆን ይችላል፣ website ኡን መጠቀም ትችላላችሁ ማለት ነው። በእነዚህ method ኦች result ኣችሁን በጣም ቀላል በሆነ method በዚህ መልኩ ማየት ትችላላችሁ። በ next ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። ሰላም ሁኑልኝ።